ጉድ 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 ሳይሰማ መስከረም አይጠባ ትላለች አያቴ። ጉድ ጉድ ነው የእውነት የዛሬው በጣም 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 የሚያሳዝንና አቶ ኖላዊን እንግዲህ ያስጨለለው ነገር ሀኒቾና እንዲሁም ደግሞ ጆሮ አብረው አደሩ፣ ፍቅራቸውን ተገላለጹ በሚገርም ሁኔታ። እኔም እኮ ካየሁህ ቀና ጀምሬ ነው ያፈቀርኩህ እስከ ሌብነትህ እስከ አመልህ ጭምር ብላ ተናገረች። እሱም ገና ያየሁሽ ቀንና ያን ጊዜ ስልኩን ነጥቄሽ የሄድኩ ቀን ነው ካንቺ ፍቅር ያዘኝ። እናም ሀኒቾ ለረጅም ሰዓት አንቺን ሳስብና አንቺን ሳሰላስል ነው የኖርኩት። እናም ለመናገር ደግሞ ፈራ ተባ እያልኩኝ ምክንያቱም አንቺ እንደኔ አይነት ስሜት ከሌለሽ እንዴት አደርጋለሁኝ ብዬ በጣም እያሰብኩ እየተጨነኩኝ ነበረ እያለ ፍቅሩን በሚገርም ሁኔታ ገለጸላት። ሀኒቾም እኔም በጣም ነው የምወድህ በጣም ነው የማፈቅርህ ብላ እንግዲህ ለጆሮ ፍቅሩን ገለጸችለት። ትሰማኛለህ ጆሮ፣ እኔ ምንም አይነት ነገር አልፈልግም። እንደውም በቃ እኔ ቤተሰቦችንም አልፈልግም። አንተና ደግሞ ተምቹም እንድትጣሉ አልፈልግም። በቃ ፍቅራችንን እያጣጣምን ወደ ሀገራችን መሄድ ነው የምፈልገው። ስለዚህ አንተም አብረኸኝ ደሴናና እኔም ስራዬን እሰራለሁ፣ አንተም ደግሞ ሌላ ስራ ተፈልጎ ትገባለህ እንጂ በፍጹም ሁለተኛ አዲስ አበባ መኖርን አልፈልገውም ብላ አስረግጣ ነገረችው። እሱም ደግሞ ሀኒቾ አንቺ እንኳንም እሺ አልሽኝ እንጂ ምንም ችግር የለውም እፈለግሽበት ቦታ እንሄዳለን ብሎ ቃል ገባላት። ተምቹና እንግዲህ እርግብ የኔ ቅንቅናም ማለት ነው። በሚገርም ሁኔታ ወደ ወይዘሮ ሜላት ቤት ሂደው ምሳቸውን ለመጋበዝ እንግዲህ ሽርንጉድ ብለው ያልቀረበ ነገር የለም። የሚጠጣ ለስላሳው ቀርቧል፣ ሚሪንዳው እንዲሁም ደግሞ በቃ የምግብ ጠረጴዛው በጠቅላላ በምግብ ተሞልቶ በሚገርም ሁኔታ ወይዘሮ ሜላት በጣም ደስ ይላል። ከሰላም ይልቅ አንቺ ነሽ ያኮራሽኝ፣ ትናንት ተወልደሽ ይሄ ውሷ የትልቅ ቁሞ ቀር ወይ ከስራዋ አልሆነች ወይ ደግሞ ከትዳር ወይ ከፍቅረኛ አልሆነች እያለች እንግዲህ ወይዘሮ ሜላት በእርግብዬ ፍቅር የብስ ውድቅ እያለችና ይብለጥ እየወደደቻት ትገኛለች። ይህንን ያየችው ሰላምዬ በጣም ተናደደችና አይ ጊዜ ጥሎኝ ነው እንጂ እማይሆን ሰው ላይ ወድቄ ነው እንጂ እኔም ነበረኝ ፍቅረኛ፣ እኔም ነበረኝ ከፍቅረኛም በላይ የአብራኬ ክፋይ የሆነ ልጅ ነበረኝ። ነገር ግን በማይሆን ወንድ ምክንያት ልጄን አጣሁ። እማዬ አይ ይሄን ነገር የሰማች ለታ ግን ምን ትል ይሆን? በራስሽ ታፍሪያለሽኝ ብላ ሰላምዬ ብቻዋን አወራች። ሰላምዬ እጅግ ልቧ የተሰበረው እውነት ለመናገር በእናቷ በሜላት ምክንያት ነው። ምክንያቱም አንድ ሰው ለራሱ ደስታ እንጂ ለሰው ደስታ እንደማይኖር አየች። እናም ለካ እማዬ የምትወደኝና እኔ ልጄ ነሽ የምትለኝ የግድ ስራ መኖር አለብኝ ማለት ነው፣ የግድ ባል ፍቅረኛ ማምጣት አለብኝ ማለት ነው። እንደዚሁ እናት አይደለች እንዴ? እንደዚሁ መውደድ አትችልም ማለት ነው እያለች ሰላምዬ ማብሰልሰል ጀመረች። እንግዲህ ተምቹና እርግብ ፍቅራቸውን ተገላልጸው ወደፊት ደግሞ ወደ አሜሪካ ለመሄድ ድቡንቅ እያሉ ያሉ ፍቅረኛ ማቾች ነን። ነገር ግን የእውነት ተምቹ የኔ ቢጤ እንደሆነ የኔ ቢጤ ደሃ እንደሆነ ስታቅና እንዲሁም ደግሞ አጎቱ እንጂ አሜሪካ ያለው እሱ እንዳልሆነ ስታቅ እርግብ ምን ይሰማት ይሆን? እርግብዬ እኮ አታፍርም። ምክንያቱም የገንዘብ ነገር ጭንቅላቷ ላይ ስለወጣ አይ እንደዛማ ከሆነ አጎትህን አግብቼ እሄዳለሁ ማለቱ አይቀርም። ብቻ ግን ያሳስባል።
ጉድ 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 ነው መቼም የሀኒቾና የጆሮ ነገር። እውነት ለመናገር እንደው በዚህ ሁኔታ ይሆናል ብዬ አንድም ቀን አስቤው አላቅም ነበር። ኤልያስን እንግዲህ ሀኒቾም ሆነች እንዲሁም ደግሞ ጆሮ አብሮ ጎዳና እያሳለፈው ችግራቸውንም ረሃባቸውንም ጥማቸውንም በአንድ ያሳለፉት ጓደኛውን እንግዲህ ምንም ቢሆን ኤልያስ እንደሚያፈቅራት እሱም ተናግሯል። እሷ በወንድምነት ነው ብትለውም ነገር ግን ለጆሮም ነግሮታል። ይህም እንኳ ቢሆን እሱ ያንን መቋቋም ስላልቻለ እንግዲህ ከሀኒቾ ጋር ፍቅራቸውን እያጣጣሙ ይገኛሉ። ይህን የሰማው አቶ ኖላዊ ጭንቅላቱ ላይ እጁን አድርጎ በሚገርም ሁኔታ በጣም ደነገጠ። ታሳፍራላችሁ! እንዴት ነው እስከ ዛሬ ያልነገራችሁኝ? እንዴት ሀንዬ ከጆሮ ጋር ከወንድምሽ ጋር ፍቅር ትጀምሪያለሽ? ብለው አበዱ። አባዬ ተረዳን፣ ይሄ እኮ ፍቅር ነው እቃቃ ጨዋታ አይደለም ብትለውም እንኳ አቶ ኖላዊ እኔ እንደዚህ እንድትሆኝ ነው ወይ ያሳደግኩሽ እያሉ በጣም ተናደዋል። የቱንም ያህል ባላግቢ ፍቅረኛ ያዢ ብዬ ብልሽ እንኳ በዚህ ልክ ጭራሽ ከገዛ ወንድምሽ ጋር ከጆሮ ጋር ትሆኛለሽ ብዬ አስቤውም አልሜውም አላውቅም ነበር ብሎ ተናገረ። ሰላም ውድና የተከበራችሁ የህያብ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። እንግዲህ ለህያብ ዩቲዩብ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ፣ ነባር ቤተሰቦች ደግሞ ስለምትከታተሉኝ እጅጉን አድርጌ አመሰግናለሁ። እጅግ አስተማሪውና አጓጊው እንዲሁም ደግሞ አዝናኙ ኖላዊ እንደቀጠለ ይገኛል። የዛሬው እውነት ለመናገር በጣም ደስ የሚልና እጅግ የሚያጓጓ እረ እንደው እውነት ጥሬ ራሱ የሚያስቆረጥም ነው። እና እንግዲህ እንደተለመደው ወይዘሮ ሜላት ዛሬም ለሁለተኛ ቀን ድቡንቅ እያለች ሰላምዬ መጣችና ምን እያደረግሽ ነው እማዬ አለቻት። ዛሬ እኮ የልጄ ፍቅረኛ ይመጣል እና ለሱ ነው። እውነትሽን ነው ብቻ እንደባለፈው አልመጣም እንዳይል። አያያይ ለምንድን ነው ግን ሰላምዬ መልካም ነገር ሁሌ የማትመኘው? በፍጹም ዛሬ እንኳ እውነት ለመናገር እንደዛ አይመስለኝም። ማለት እማዬ? አይ ማለትማ የሚመጣ ይመስለኛል። ይቅርታ ጠይቋት እንደነበረ ነግራኛለች። እሺ ለማንኛውም በቃ ድቡን ንቅ እንበል እየተባባሉ እንግዲህ በደንብ ለማስተናገድ ደፋ ቀና እያሉ ይገኛሉ። በሌላ በኩል እርግብ በባለፈው በጣም ይቅርታ በፍቅር መጎዳትን እኔ ራሴ አውቀዋለሁኝ እና እንደዛ ልልሽ አይገባም ነበር እያለች ሰላምዬ እርግብን አባብላት ስለነበረ ለካ ሁሉም ሰው በራሱ በውስጡ ቁስል አለበት። የራሱን ቁስል ተሸክሞ ነው ለካ እኔ ጋር መጥቶ እኔን ለማብገን የሚሞክረው እኔን ለማጤስ። ነገር ግን እኔ እርግብ ነኝ እደርስበታለሁ ብላ ለአክስቷ ደውላ አክስቴ ይቅርታ ሰላምዬ እኮ ፍቅረኛ አላት እና ይመስለኛል ያ ፍቅረኛዋ ራሱ በጣም የጎዳትና በጣም ያዘነች ይመስለኛል። እኔንም ለማጽናናት ስትሞክር ነበረ። ያንን ልጅ ልታጣሪልኝ ትፈልጊያለሽ ብላ ስትላት፣ እንዴ ግራ ገባኝ እኮ ቆይ ደግሞ ከእሷ ጋር ምን አገናኘሽ አንቺ ልጅ? እኔ ሂጂ ያልኩሽ ገንዘብ ልታመጪ ነው እንጂ የቤቱን ገመናና እከሌ ማንን አፈቀረ እከሌ ማንን ተወያልሽ ለማጣራት ነው እንዴ? አክስቴ ሊጠቅመን ይችላል ብላ ስትል ከዛ ወይዘሮ ባዩሽ እስቲ ቆም ብዬ ላስብ አለችና ስታስበው ለነገሩ እንግዲህ የሰላም ደካማ ጎን ያኛው ፍቅረኛዋ ሊሆን ስለሚችል የግድ እሱን አፈላልጌ ማግኘት አለብኝ ብላ ወሰነች። እና እንደተለመደው ባዩሽዬ የሰላምዬን ፍቅረኛ እየፈለገች እና እያፈላለገች ትገኛለች። በጣም ያሳዝናል። አቶ ኖላዊ እንግዲህ በቃ ሀንዬ ይህንን ልጅ ወደድሽም ጠላሽም ትታይዋለሽ ብሎ ሲያስፈራራት፣ አባዬ እኔ በጣም ነው የምወደው በጣምም ነው የማፈቅረው፣ ስለዚህ በፍጹም ጆሮን መተው አልችልም ብላ አባቷ ፊት ለመጀመሪያ ጊዜ ግግም አለች።
ጆሮንም ቢሆን እንግዲህ ፋያው ኧረ ተው ልጄ ተው፣ እንዴት ከሀና ጋ እኔ እኮ አግባ ውለድ ስል ከሌላ ጋ ነው እንጂ እንዴት ከእህት ጋ ብሎ ሲለው እኔ ሀና አዎ እህቴ ነች፣ ነገር ግን እህቴም ሚስቴም ፍቅረኛዬም ሁለ ነገር መሆን ትችላለች። እኔ በጣም ነው የምወዳት፣ ልጎዳትም አልፈልግም። ስለዚህ ጠንካራ ሁኜ ስራዬን እየሰራሁኝ ፍቅሬን እቀጥላለሁኝ። በዚህ ይቅርታ ብሎ እግሩ ስር ወደቆ ለመነው። አቶ ኖላዊ ምንም ያህል እንኳ ለሀኒቾ እንደ ማንኛውም አባትና እናት ሀብታም ባል ቢመኝም ነገር ግን እሱ በልጅነቱ ተቀቶም ስለነበረ በፍቅር በኩል እሺ እናንተ ያላችሁት ይሁን፣ ግን አንድ ጠብ አንድ ጭቅጫቄ አልፈልግም። ሲቀጥል ተከባብራችሁ ተዛዝናችሁ ነው እንጂ እንዲህ ዝም ብሎ አይደለም፣ ትዳርም ቀላል አይደለም ብሎ አስጠንቅቆ ነገራቸው። እሺ ብለው ፍቅራቸውን ቀጠሉ። ተምቹና እርግብዬ እንግዲህ ምግባቸውን ከበሉ በኋላ ፍቅራቸውን እየተገላለጹና አይን ላይን እየተያዩ ስለ ወደፊቱ የሚያልሙ ይመስላል። ውድ የቻናሌ ቤተሰቦች እስኪ እውነት እርግብ ለተምቹ ትነግረው ይሆን እውነታውን ወይስ አትነግረውም? እስኪ።